ሽልኝ ነው። ከዛ በኋላ የምትፈልጊው ነገር ላድርግልሽ።
እሱማ መቼም ሊሆን አይችልም። ቤቱን በስሜ ያዙርልኝ፣ እኔም ክሱን አቆማለሁ።
ማለት እናት የለሽም? በእናትሽ እየለመንኩሽ ነው ማለት እባክሽ እርጂኝ። አንቺ የምትጠይቅኝ ፈጽሞ የማይሆን ነገር ነው። እባክሽ ማለት ልጄ እንዳትሞትብኝ፣ እባክሽ ማለት ልጄ እንዳትሞትብኝ።
ለዚህ ነበር ያ ሁሉ ፉከራ፣ ያ ሁሉ ቀራርቶ።
አይገርምሽም? ቆይ ሽጉጥ ዛሬ የት ሄዶ ነው? ያ ሁላ ጉሬ የት ሄደ? ለዚህ ነበር እንደዛም ቡርም ቡር ስትል የነበረው።
እባክሽ ማለት እየለመንኩሽ ነው። እንዴ ባትወልጃትም እኮ እናቷ ነበርሽ ማለት። ያቺ ህፃን ልጅ በዚህ እድሜዋ ለምን ትሙት ማለት? ምን አደረገች እሷ? ለምን ትቀጣ እሷ? እባክሽ ማለት እርጂኝ። ባትወልጃትም እናቷ ነበርሽ።
እኔ እኮ ትሙት አላልኩም፣ አሳክማት። ደግሞ ያ ወዳጄ ዳ ሆኖ አሉ።
ሞገስ ሞገሱ ተገፎ መንገድ ላይ የሚወድቅ ተራ ሰው ሆኗል።
ለካ ሰውን ሰው የሚያደርገው ገንዘብ ነው።
እና ማለት ምሳሌም እንደ እናቷ እንድትሞት ፈረድሽባት ማለት ነው።
እኔ የምልህ ያቺ ሉላ ግን እንዴት ነች? በእናት
አሁን እኔ ስለ ሉላ የማስብበት ጊዜ ላይ አይደለም ያለሁት። እኔ እንኳን ከሰውን ከችግር ላውጣ ይቅርና እኔ ራሴ የማልወጣበት ችግር ውስጥ ገብቻለሁ።
ቆይ ግን ያ ኮንትሮባንድ የምትሰራው ስራ ነው እንዲህ ያደረገ?
አዎ።
ደግ አደረገ። እንደው መታሰር ነበረብህ። ግን ምን ነበር ስታስገባ የነበረው?
ኤሌክትሮኒክስ ምናምን በሞያሌ በኩል።
ኋላ ከአንተ ጋር ተመልሼ በድህነት መኖር አልፈልግም። ደግሞ ተኩሰኝ ከመታኝ በኋላ ከዚህ በኋላ አንተ ምን አይነት ባል ልትሆነኝ ነው?
ማለት እሺ ልጄስ፣ አደራዬስ፣ ምሳሌዬስ?
እኔ ምን አገባኝ? ስለ ልጅቷ አታንሳብኝ። ቆይ ደግሞ እናቷ አይደለሽ ምናምን እያልክ አልነበር? አሁን ሲቸገር የምትገባበት ስታጣ ነው እናቷ እንደሆነ የምትፈልገው ሲጨንቅ ነው።
ማለት ተንበርክኬ እኮ እየለመንኩሽ ነው።
ለምን ተንበርክከህ አታድርም? እኔ ማህሌት ከጨከንኩኝ ለማንም ግድ አይሰጠኝም።
ኧረ ማለት
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች አህለን ወሳህለን። Like፣ share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ። ዛሬ ይዤላችሁ የመጣሁት ምሳሌ ነው። ምሳሌ እንደሚታወቀው በጣም አስተማሪና እንደዚሁም በጣም ተወዳጅ ድራማ፣ በጉጉት የሚጠበቅ ድራማ ሆኖ ይገኛል። በተለይ ድራማው የሚያስተምረው ጓደኞች ምን ያህል እንትን እንደሚሉና ምን ያህል ውድ ናቸው። ከዛ በኋላ ችግር ሲፈጠር ጓደኛ እንደሚከዳ፣ እንደዚሁም ደግሞ እናትያ እንዴት እንደምታሰቃይ፣ ይሄ ብዙ አስተማሪ፣ ስሙን ድራማ ይመስላል እንጂ ብዙ አስተማሪ ነገሮች አሉበት። አንድን ነገር ስናዳምጠው ከልባችን ከሆነ ብዙ ትምህርት የምንወስድባቸው ብዙ ነጥቦች አሉ። እንግዲህ ወደምቀጥለው በቃ ብሩኬና ማህሌት አሁን ከኔ ጋር ያለመኖሯም ስለምታረጋግጥ ቤቴን በእኔ አዙርልኝ አለችኝ። ምሳሌ እንዴት አትታከምም? እንደ በቃ ቤቱን ሽጠውና ስለዚህ ምሳሌ ስታከም እያለችው ነበር የምትገኘው ቅድስት። ጋሼ በቃ ምሳሌን አሳክማት። ቅድስት እንዴት አድርጌ ላሳክማት? እኔ እኮ ወጥመዷ ስር አስገብታኛለች። ወደ የት እንደው ስለዚህ ወደፊትም ወደ ኋላም ልችል በቃ ይዛኛለች። እኔ ልጄን አጥቼ እሷ በህይወት እንደማትኖር ታውቃለች። እንደዛ ስትመታኝና በጥፊ ስመታኝ እኔ ለምሳሌ ለልጄ ስል ነው። እሷ ግን አልገባትም። መጀመሪያውን እኮ ብታስብ ኖሮ እዚህ ውስጥ አትገባም ነበር። ቅድስት እስቲ አስብ፣ እኔ መታሰር ፈርቼ እሱ ቤቱን ወደ እሷ ዞሬ ምሳሌ ሳትታከም ሙታ እንደዚህ ነው የምታስቢው? እሷ ጋር ተሰላም አብሬያት እንደሚኖር ነው እንደምታስበው? ጋሼ በቃ ተስፋ ተመቁረጥና ሌላው ነገር ሁሉም ይደርሳል። አሁን ግን ምሳሌ መጀመሪያ መታከም አለባት። ስለዚህ ወይ ናት አሁን እሷ ተኝታ ነው ተኝታለች። አዎ ስለዚህ አትንገሪያት። አሁን ወደ ውጭ ሀገር ሄዳለሁ ስለምትል እሱን አትንገሪያት፣ እሱን አትንገሪያት እና ከዛ በኋላ ምንም እንዲያትነግሪያት ብላ ምግብና ትሄዳለሁ በምትለው ሰዓት እኔ ምግብ እየተበላኝ አይደለም፣ በአንድ ላይ እራቴንም ቁርሴንም እበላለሁ፣ በይቻው እንዳትነግሪያት ትታከማለች እያላት ነበረ። እንግዲህ ፈጣሪ ካንተ ጋር ይሁን ጋሼ፣ እያለች ቅድስት ብሩክን ተሸኘች በኋላ ማህሌት እኮ በስሜ ቤቱን አዙርልኝ አለች ሲለው ይስቅባታል እና እንዳለ ይስቅባታል ማለት ነው። እንደዛ አለችኝ እኮ እንደዛ ነው እና አዙርላት አዙርላት፣ የምሬን ነው እየነገርኩህ ያለው ይኸውልህ ቤቱን አዙረህላት እንኳን የምትለቅህ እኮ አይመስለኝም። ለዘላለሙ ባሪያ ልትሆን ፈርም ትልሃለች፣ ታስፈርምሃለች። እሷ እንደምትገዛህና በእሷ እግር ስር እንደምትወድቅ ታደርግሃለች። እኔን ተስፋ አድርገህ የኖርከው አንተ ነህ። የምን ይቅርታ ነው የምትጠይቀኝ? ልጅህን ልታጣት በመሆኑ ግን በጣም ነው እማዝነው። ታውቃለህ ሞገስ፣ በጣም ግራ ገባኝ፣ ጨነቀኝ። ምን ማድረግ እችላለሁ? የማረገው ሁሉ ጠፋኝ። ብዙ እስከ ዛሬ መጽዋዕትነት እየተከፈልኩላት ነበር። አሁን ግን እኔ በህይወቴ የጨለማ ጊዜ አሳልፌ አላውቅም። አሁን ግን ምንም የማረገው ነገር ጠፋብኝ፣ አቅም አጣሁኝ፣ ተስፋ ቆርጫለሁ፣ ተስፋ ተሟጧል። እኔም የሚሰማኝ እንደዛው ነው። እናቴ ደውላ ምን አለችኝ መሰለህ? ገጠር ያሉ ዘመዶቻችን ከብቶቻቸውና በድርቅ አልቆባቸዋልና ገንዘብ ላከልኝ፣ አንተን እየጠበቅኩ ነው አለችኝ እናቴ። ይሄም በጣም ያሳዝናል። እናቴ እኔ በሬ እንደምገዛላቸውና በእኔ እንደሚስተዳደሩ እርግጠኛ ሆናብኝ ነበር። ተስፋ ሰጥታቸዋለች። ለእኔም የነገረችኝ እንደዛ ከኔ ተስፋ ስላላት ነው ብሎ ሞገስም እያለ ያላሳል። ለምንድን ነው እማትነግራት? ስለዚህ እኔ እኮ እናቴ ስታሳድገኝ በእኔ መልካም እንዲሆንላት፣ እኔ እንዲያሳልፍላት፣ ጥሩ እንዲሆንላት እኔ አስተዳደጌ በጣም ያደግኩበትን ልጅ አልረሳም። ስለዚህ ምንም ነገር ዳቦ እየበላን ያደግን ድሃዎች ነን። ወደዛ ድህነት ነው አሁን የተመለስኩት። አትመለስም ሞገስ። እንዴት ነው የማልመለሰው? የኔ ነገር ተወው። አንተ ልቅስ ተስፋ እንዳትቆርጥ። በቃ እንዴት ነው እኔ ተስፋ የማልቆርጠው? እስቲ ንገረኝ ንገረኝ እስቲ። ልጄ እየሞተች እኔ እየሞትኩ በቃ ምንድን ነው አባት ሁነህ ማሳከም ስታጣ ብር እንግዲህ ተኪስ ማጣት በጣም ከባድ ነው። በቃ ምንም ነገር አለመቻልህ አቅም ስታጣ እንዴት ነው ተስፋ የማይቆርጠው? እኔ በቃ ተስፋ የተሟጧል፣ ተስፋም ጨርሻለሁ። ምንም ተስፋ የለኝም። አንተ በቃ የቻልከውን አደረግክ አይደል እንዴ? ከዚህ በላይ ምን ልትሆን ነው? ይለዋል ሞገስ ማለት ነው። በቃ እና እጅህን አጣጥፈህ ቁጭ በል ማለት ነው። ምን ታደርጋለህ ታዲያ? ምን ምርጫ አለ? ከሞት እኮ የሚቀር የለም። እኔም አንተም ወደ ሞት እንሄዳለን። የአቅምህን አርገሃል፣ እስከተቻለ ድረስ አርገሃል። ከዚህ በላይ ምን ልትሆን ነው? በቃ ተዋት፣ በቃ ምንም አችልምና ስለዚህ ትሞት ነው የምትለኝ? የፈጠራት ተፈረደባት፣ አንተ ልታስቀራ ነው እንዴ? እና እንዴት ሊሆን ይችላል ይሄ? እንደዚህማ መሆን የለበትም። እኔ ምን ላድርግህ ታዲያ? እኔን እየነገርክ እኔን የምታስጨንቀኝ መጎስ፣ ይቅርታ ችግሬ ችግርህ ስለመሰለኝ ነው። ይቅርታ ሶሪ፣ በጣም አዝናለሁ። ምን ማለት ነው ስለው፣ እንዴት ችግርህ ችግሬ አይደለም እያልከኝ ነው እንዴ? በቃ እንደዛ እያልከኝ ነው? እንደዛ ነው የሚሰማህ አንተ? በአንተ ምክንያት መስሎኝ እዚህ ጋ እንደዚህ አንተን ለማዳን በውስጥ አደጋ ውስጥ የገባሁት። እንዴት ችግርህ ችግሬ አይደለም ትለኸኛለህ? ስለዚህ ሞገስ አትጮህብኝ። አሁን አንተ በቃ የገባኸው በእኔ ብቻ አይደለም። ስለዚህ ሌላም ችግር አለ፣ ሌላም አለ፣ በዚህ አይደለም። በቃ አንተ ውለታ የምትበላ ከንቱ ሰው ነህ። በቃ ተው፣ እኔ እንደዛ አላልኩህም። አንተ በል፣ እኔ አላልኩህም። ገና ለገና ገንዘብ የለውም አይጠቅመኝም ብለህ አይደል? ልብ በል እንግዲህ እኔ እዚህ በአንተ ምክንያት ነው እንደዚህ የሆንኩት። አንተ ግን ውለታህ የመለስክልኝ ጥሩ አይደለም። አሁን በቃ ሚስትህን መቅጣት ትችላለህ። እኔ ምንም ያደረግኩህ ነገር የለኝም። ትፈልግ እንግዲህ ዞር በልልኝ። አንተም እሷም ገደል መግባት ትችላላችሁ።
ሲለው እንግዲህ ሞገስ በጣም ተናዷል። ምክንያቱም ያው እዚህ እሱንም ቢበድለውም ብዙ መጽዋዕትነት አብሮት ከፍሏል። ይህን ሁሉ አብረው አሳልፈዋል። ግን አሁን ላይ ሊረዳው አልቻለም። ብሩኬ ስለተናደደ አንተም እሷም ገደል መግባት ትችላላችሁ፣ ለእኔ ማንም ሰው እየረዳኝ የለም። ስለዚህ ልጄ እያየኋት በቃ እጄ ላይ ትሞት ነው፣ እጅህን አጣጥፈህ ቁጭ በል ነው እንዴ የምትለኝ? አሁን በቃ አንተም ገንዘብ ስለሌለኝ ነው አይደል እንደዚህ የምትለኝ? በቃ አንተ ውለታዬ ሁላ ቅርጥፍ አድርገህ በልተሃል። የሰው ውለታ የምትመልስ አይደለም። ይህን እንግዲህ እዚህ ጋ የሚያሳየው ጓደኛ ምን ያህል መጽዋዕትነት ከፍሎ ሲያበቃ መጨረሻው ላይ ሲከዳ ማለት ነው። ይሄ ማለት አንድ ጓደኛ በቃ ሲቸግርሽም ሲከፋሽም በሳቅሽም በሀዘንሽም ከጎንሽ የሚቆም ነው እንጂ በትንሽ ነገር ተስፋ ቆርጦ ጓደኛውንም ተስፋ የሚያስቆርጥ ጓደኛ ጥሩ አይደለም ብዬ አስባለሁ። አንድ ነገር የተረዳሁት ከዚህ እንደዛ ነው። በመቀጠል ደግሞ ምሳሌ እናትያ ሆና እናትየዋ ማህሌት ምን ያህል እንደምታሰቃያትና ለእሷ ምንም ቦታ እንደሌላት ብትሞትም ምንም እንደማትመስላት የእናትያ ክፋት ምን ያህል እንደሚያስከፋ ይሄ ያስተምራል ማለት ነው። በተለይ በእናትያ ያደግኑ ልጆች ብዙ ብዙ ትምህርት ይሰጠናል። አሁን ያን ወቅቱን ብናሳልፈውም ማስታወሱን ይጠቅመናል ብዬ አስባለሁ። እንግዲህ በመቀጠል ምሳሌ ትምህርቷን እየተማረች እያጠናች ባለችበት ሰዓት ያነስራታል። ቅድስት ቅድስትዬ ቅድስትዬ እያለች ትጠራና በቃ አነሰረኝ እኮ አነሰረኝ ደም መጣ ባፍንጫዬ እያለቻት ነበር። ምንድነው እሺ ምሳሌዬ፣ ምንድነው የሆንሽው? ምሳሌ ምንድነው የተፈጠረው? ምን ሆነሽ ነው እያለቻት በምትጠይቃት ሰዓት አይዋ ምሳሌዬ በቃ አይዞሽ፣ አሁን ደብተሩን እኔ እኪስ አስገባዋለሁ፣ አንቺ ዝም ብለሽ ቁጭ በይ ቅድስትዬ። በቃ እኔ አልታከምም ልሞት ነው ማለት ነው፣ እኔ ልሞት ነው በቃ የት አንሄድም እንደ ሐኪም ቤት ስትላት ቅድስት በቃ ምሳሌዬ ትሄጃለሽ፣ አሁን ምንም ነገር ብር ስለሌለው ነው። አሁን ደህና ነሽ፣ ምንም ነገር አትደንግጪ፣ እኔ ደብተርሽን አስቀምጥልሻለሁ። አሁን አረፍ በይ ትኝት በይ፣ በኋላ እኔ አነሳሳዋለሁ ደብተርሽንም፣ አይዞሽ አይዞሽ ትላታለች ቅድስት። ምሳሌን የምታጽናናት አሁን ላይ ቅድስት ናት። ከእናትዬ ይልቅ ሰራተኛይቱ የበለጠ የምትረዳት ሆና ተገኝታለች። ስለዚህ ምን ያህል ሰራተኛም ደግሞ ምን ያህል እንደሚጠቅም እናያለን። ደብተሩን እኔ ላስገባ ስትላት እኔ አስገባልሻለሁ ምሳሌዬ፣ ቁጭ በይ አርፈሽ ቁጭ በይ በኋላ ታገኛለሽ እያለቻት ነበር የምትገኘው ቅድስት። ለአባዬ ደውይለት፣ ለአባዬ ደውይለት እና አሁን በደውልለት ይጨነቃል። እማዬ ለምንድን ነው ለአባዬ የማትደውይለት? ለምን አልነግሪውም? እኔ እኮ አሞኛል፣ ለምን ሐኪም ቤት አይወስደኝም? ምሳሌዬ አልሞላለት ብሎ ነው። ምንድን ነው ያልሞላለት? እኔ ልሙላለት፣ ቀጠሮው ገና ስለሆነ ነው። በአፍንጫሽ ውስጥ አሁን ደሞ አለ እንዴ? የለም፣ አሁን የለም። የፈሰሰው እኮ ዝም ብሎ ነው። ምሳሌዬ አይዞሽ ትድኛለሽ፣ ምንም አትሆኝም። ከዚህም ቀደም እኮ አሞሽ አያውቅም። አንቺ በሽታሽ እየተባባሰብሽ እየሄደ እንደሆነ እንጂ። ምሳሌዬ መናገር የለብሽም አባትሽ ይጨነቅብሻል። ለምንድን ነው ግን ደም ይወጣኝ? በቃ ምሳሌ አሁን ደህና ነሽ? ራስሽን አሞሻል? አይ ትንሽ ትንሽ ያመኛል። አሁን በቃ ደም ስለፈሰሰሽ ነው ምንም አይልሽም ምሳሌዬ። አሁን ገደም በይበት ተኝና በኋላ እናወራለን። አሁን ችግር የለውም ደብተሩንም ምን ያነሳልሻለሁ እያለቻት ቅድስት እያጠናናቻት ትገኛለች። የማህሌት ክፋት እንግዲህ በጣም ከባድ ነው። እንደዚሁም ጓደኛዋ ኤፍራታ ብዙም ምክር እየመከረቻት አይደለም፣ መጥፎ መጥፎ ምክሮችን። እሷም ምንም ተማህሌት የምትሻለው አይደለችም። ዳጣ የለችም፣ አልመጣችም እንደ ዛሬ። አይ አልመጣችም፣ ዛሬ አልመጣችም፣ በቃ አስጠልቶኛል አለች። ምንድን ነው ደህና አይደለሽም ምሳሌዬ?
አይ እኔ ቀንማ ግን በአፍንጫዬ ደም መጥቶ አሞኝ ነበረ። ስለዚህ ቅድስት ለምን አልደወልሽልኝም? አይ ህመሙ ነው። ስለዚህ አሁን ልብስሽን ቀይሪና ሐኪም ቤት መሄድ አለብሽ። ጋሼ መሽቷል እኮ አሁን መሄድ አለባት። ያለ ቀይሪላትና ግዴታ መሄድ አለባት። ታልሆነ ዶክተሩን ደውልለትና አማክረው። ዶክተሩን እንደሚጠይቀው እንግዲህ ምሳሌ በአፍንጫዋ ደም መጥቶ ነበረ። ዛሬ በቃ አሁን እያለን ታንዴ ምን ይሻላል? አሁን ግን እየፈሰሳት አይደለም። በቃ ነገ እያስለንጣ። አዎ ነገ ይዘሃትና አሁን ዛሬ ደህና ተሆነች ነገ ይዘሃና ምሳሌዬ በቃ እንግዲህ ነገ እየሸድ ያለው ነገ ትታከሚያለሽ፣ ውጭ ሀገር አንሄድም እንዴ ስትለው እሺ በቃ እንሄዳለን ምሳሌ እንሄዳለን ብሎ ይነግራታል። ምክንያቱም ለምሳሌ መዋሸት አልቻለም። ምሳሌ ይህን ሁላ መጽዋዕትነት እየከፈለ ለልጁ ነው። በጥፊ ስትመታኝ ማህሌት፣ አንቺ በጥፊ ስመችኝ ይህን ሁሉ መጽዋዕትነት ለምሳሌ ለምሳሌ ብዬ እንግዲህ መጎስም ብዙ ነገር አርጎታል፣ ብዙ በደሎችን በድሎታል። እሱ ግን በቃ ምሳሌ በቃ ፊቱ ላይ ትመጣበታለች። የልጅ ነገር በጣም ከባድ ስለሆነበት ምሳሌ ስለዚህ እሷን አሳክማለሁ ብዬ ለእሷ ብዬ ነው የሚለው ሁሉን ነገር የሚያልፈው ለሱ ነው። መጎስ እንግዲህ እንደሚታወቀው ስታጣ ሲቸግርህ ዲሃ ስትሆን መተህ ጠይቀኸኛል ነበር። አሁን በቃ ሳጣ ስሰጥህ ከቀረህና ስነጥቅህ ከመጣህ በቃ አንተ እንዴ ነጠቅኩህ በቃ ቆይ ትለኝ ይሆን እንዴ እያለ በቃ ዱአ እያደረገ ይገኛል። ምክንያቱም ስትከሰከስ ነው እንጂ ለእኔ ብለህ አይደለም ብሎ እኮ አለኝ፣ አንተ ታውቅልኛለህ እያለ እንግዲህ ዱአ እያደረገ ይገኛል። ለሱ ችግርና ለሱ ብዬ እንዲሆን ታውቅልኛለህ፣ ውስጤ እኔ ንጹህ ነኝ፣ ውስጤ በቃ ንጹህ ነኝ፣ እኔ ምንም ችግር የለብኝም። ምን ያክል እኮ እንዳደማሁና ምን ያክል መስዋዕትነት እንዳሳዘንኩህና መስዋዕት እንደከፈልኩ አውቃለሁ። ግን ለእናቴ ስትል አባት እኮ ይቀጣል። ደግሞ እኮ አባት መጎስ ላይ በነገራችን ላይ በጣም ያሳዝናል ማለት ነው። ምክንያቱም አቶ ከማጣት አላህ ይጠብቃችሁ፣ አላህ ይሰውራችሁ የሚባለው አንድ ሰው ገንዘብ አግኝቶ ማጣት ማለት በጣም ሰማይና ምድር እስከሆነ ድረስ ይሄ እሱ በማጣቱ ያው ለመጎስ ብሎ መስዋዕትነት ከፍሏል። ቢከፍልም ግን መጎስ ብሮኬ ሊቀበለው አልቻለም። አሁን ላይ እንግዲህ ዱአውን እያደረገ ይገኛል። ምክንያቱም ማጣት ማለት በጣም ከባድ ስለሆነ ማጣትን አልፌበታለሁኝ እያለ ስለዚህ በፊት የለኝም ነበር የምበላቸው ኮብዝ በልተን ያደግነው ያን ያን እያስታወሰ አግኝቶ ማጣት እና ይባላል አይደልና። ስለዚህ እሱ ደግሞ አግኝቶ ስላጣ በጣም ከብዶታል ማለት ነው። በጣም ከባድ ሆኖበታል። ምሳሌ እንግዲህ ምሳሌ በቃ ልብስሽን ቀይሪ ቆንጆ በቃ ጎበዝ ጋሺ ዶክተሮቹ ምን አሉ? በቶሎ መሄድ አለባት መታከም አለባት እያሉ ዶክተሮቹ ነግረውኛል። ጋሺ በቃ እራት ላቅርብ እንዴ ስትለው አይ ይቅርብኝ ይቅርብኝ አልበላም። ልጅቷን እኮ አይናችን እያየ እኮ ልናጣት ነው። ገንዘብ እኮ ምንም ነገር የለም እንዴ አንቺ የሰጠሽኝና በፊት ያለው 1 ሚሊዮን አይሞላም። እሱ ለትራንስፖርት እንኳን እኮ አይበቃም። እንግዲህ ሌላው ቤቱን ሽጠውና ወይንም መኪናይቱን ሽጥና የቀረውን ደግሞ ወተን እንለምን። መጎስ በቃ መግዛት አይችልም። አይ ሲጀመር እኮ እሱን አስቀይሜዋለሁ። ጋሼ እውነትህን ነው፣ ልጅ ታስቀይመዋለህ። ተበስጭቼ ተናግሬው በቃ አስከፍቼዋለሁ። አሁን በጣም ተከፍቶብኛል። ስለዚህ የራሱ ጉዳይ መጎስም ቅድስት እኔ ግራ እየገባኝ ነው። አሁን የሚሰማኝ ስሜቶች ጥሩ አይደሉም።
ጋሼ እንግዲህ ተስፋ እንዳትቆርጥ ምንድን ነው እናንተ ሁላችሁንም ተስፋ እንዳቆርጥ ተስፋ እንዳቆርጥ ትሉኛላችሁ። በእኔ ቦታ እናንተ ብትሆኑ ምንድን ልታደርጉ ትችላላችሁ? ስለዚህ ተስፋ እኮ ብቆርጥ ምሳሌን እኮ እያልክ ጥልሃት አትሄድም ነበር። እስከ መቼ ድረስ ነው መታከም ያለባት አሉ ጠየቁ። በ4 ወር ውስጥ መታከም አለባት ብለዋል። ስለዚህ ትሞታለች እዛ ድረስ እያሉ ነው። እኔም ደግሞ ገንዘብ የለኝም፣ ምን ማድረግ እችላለሁ? እኔ ምንም ማድረግ አልችልም እያለ መጎስ ተናገረ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሀሳብ አስተያየት ካላችሁ በ comment እያስቀመጣችሁ ለቤት አዲስ የሆናችሁ ደግሞ እንደዚሁም subscribe ማድረጋችሁ እንዳይረሳ እያልኩኝ ለዛሬ እየላችሁ የመጣሁት ይህን ነበረ። Like share ማድረጋችሁ እንዳይረሳ። ሰላም አለይኩም ወራህመቱላሂ ወበረካቱ።